ሆድ ብቻ ሳይሆን ጭንቅላት የሰጠው፣ ሆድ ብቻ ሳይሆን ሕሊና የሰጠው ቅዱሱ ሙሴ ነው። ነፍሰ ጡር ሴቶች ሲወልዱ እዛው እርገጡት ጭቃውን ያጠነክረዋል የሚሉ አረመኔዎች ነበሩ። ማርያም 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 ብለን አልሰለቸን ያለው አልጠግብ ያልነው ለዚህ ጌታ ያለን ፍቅር እረፍት ስለነሳን። ወገኖቼ እንኳን ሀገር ለመምራት ባጃጅ ለመንዳት እንኳን የእግዚአብሔር እርዳታ ያስፈልጋል። ምእመናን አሁን ባልሽን አንገብግበሽ አሰቃይተሽ ምናባክ ቤተክርስቲያን ደርሼ ልምጣ ብለሽ እዛ ሰዓት አንድደሽ እዚህ ሰዓት ለማብረድ የመጣሽ የለሽም የላችሁም። ታውቁታላችሁ ምእመናን። ሴት ከተወለደ ተዋቸው፣ ወንድ ልጅ ከተወለደ እያነቃቸው የጣሉት አለ፣ ባህር ውስጥ ጣሉት አለ። አመፀኛ፣ ግፈኛ፣ በሰው መከራ የሚዝናና፣ የሰው እንባ ቆሻሻ ውሃ የሚመስለው፣ የሰው ደም ሲፈስ የሚዝናና ጨካኝ፣ እንደ ሰው ተፈጥሮ እንደ አውሬ የሚያስብ፣ ክፋቱ ዲያብሎስን የሚያስንቅ። የአንዳንድ ሰዎች ክፋት እኮ ሰይጣን የዓመት ፈቃድ ቢወስድ ተክተው ይሰራሉ። እውነቱን ለመናገር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ክርስቲያናችን ማሕሌተ ጽጌ የሚባል የቤተ ክርስቲያን አገልግሎት የሚፈጸምበት በ15ኛው መቶ ክፍለ ዘመን አካባቢ የተደረሰ አብሮ ሰቆቃወ ድንግል የሚል ድርሰት ያለበት፣ በጥቅሉ ወደ 200 ግጥሞች በእናንተ ቋንቋ ግጥሞች ያሉበት፣ በእኛ ደግሞ እንደ መልክ አይነት የተሰካካ በእውነት ውብ ንባብ ያለው ጥልቅ ምስጢር ያለበት፣ ከብሉይ የተለቀመ ከሐዲስ የተቀሰመ፣ ከገድላቱ ከድርሳናቱ ከተአምራቱ ከመጻሕፍቱ በሙሉ እንደ ንብ ቀስሞ መራራውን አበባ ቀስማ ጣፋጭ ንብ እንደምትሰጠን ሁሉ ጠጣሩን የብሉይ ኪዳን ንባብ ጠጣሩን የሐዲስ ኪዳን ንባብ ቀስመው በእምነት አጣፍጠው በቅድስና ቀምመው ንባቡ ጆሮ እንዲሞላ ምስጢሩ አእምሮ እንዲያጠግብ ኃይለ ቃሉ ሕሊናን እንዲያሳርፍ አድርገው የሚያዘጋጇቸው የቤተ ክርስቲያን ድርሰቶች አሉ። ከነዛ ድርሰቶች መካከል ሰቆቃወ ድንግል የሚባል አለ። በሉት እስኪ ሰቆቃወ ድንግል። ይሄ የድርሰቱ ስም ነው። ስለ ድርሰቱ ጥልቅ ጉዳይ አልናገርም። እዛ ውስጥ ግን በጣም ትልቁ ይሄን ድርሰት የደረሰው ሊቅ ወደ መጽሐፍ ቢገለበጥ ወደ ስድ ንባብ ቢገለበጥ 200ና 300 ገጽ መጽሐፍ ሊወጣው የሚችለውን ሐሳብ በአምስት ቤት ስንኝ፣ በእኛ በምናውቀው ቋንቋ በአማርኛው በአምስት ቤት ስንኝ በአምስት ቤት ግጥም እጥር ምጥን ስብስብ አድርጎ አስቀምጦታል። ያንን ወደ አማርኛ ተርጉሜ ከብሉይ ከሐዲስ ኪዳን አገናኝተን እጥር ምጥን አድርገን ሰብስበን እንጨርሳለን። እናንተ የምትሰሙበት እናንተ የእናንተን ጆሮ ይክፈት፣ የእኛን አንደበት ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሐሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅላችሁ፣ አንደበታችንንም ይቆጣጠርልን እግዚአብሔር። ደህና መሻችሁ። መጀመሪያ በግዕዝ ላንብበውና ወደ አማርኛው ተረጉምላችኋለሁ። አሐዱ ሕፃን እምዕብራውያን ፈለገ ተከዚ ተገዲፎ ወእምተሰጥሞ ውስተ ባሕር በእደ ወለተ ፈርዖን ተሃዲፎ አውፅአ ሕዝበ እምድረ ግብፅ ወለጸሮሙ ቀሰፎ ሕፃነ ማርያም ከማሁ እምሕፃናተ ገሊላ ተሪፎ ጽዋ ጽዮን ሜጠ ወነሰተ ግልፎ ይላል። ይሄ ግዕዙ ነው። አምስት ቤት ነው። ወደ አማርኛ ሲተረጎም ከዕብራውያን ወገን አንድ ሕፃን በገበዝ በፈለገ ተከዚ በአባይ ዳርቻ ተጥሎ ወእምተሰጥሞ ውስተ ባሕር በእደ ወለተ ፈርዖን ተሃዲፎ፣ በፈርዖን ልጅ በባህር ከመስጠም ቀልጦ ከመቅረት ተርፎ አውፅአ ሕዝበ እምድረ ግብፅ ወለጸሮሙ ቀሰፎ። ያ በዘንቢል ተደርጎ በትንሽዬ ቅርጫት ተደርጎ በ40 ቀኑ በአባይ ወንዝ ዳር ተጥሎ የፈርዖን ልጅ ከዛ አምጥታ ቤተ መንግስት በወተት በፍትፍት ያሳደገችው የተረሳው ብላቴና፣ የተናቀው ብላቴና፣ ይህን ቁም ነገር ይሰራል ተብሎ ማንም ያልጠበቀው ብላቴና፣ እናቱ ከሚጣልብኝ ከሚገደልብኝ እንዲያው የሆነው ይሁን ብላ ወንዝ ዳር በእህቱ ምክር አማካኝነት የጣለችው፣ ከዛ ተነስቶ በፈርዖን ቤተ መንግስት የማደግ እድል የገጠመው ይሄ ብላቴና አውፅአ ሕዝበ እምድረ ግብፅ ወለጸሮሙ ቀሰፎ፣ ጠላታቸውን አጥፍቶ ሕዝቡን ከምድረ ግብፅ አወጣ ነው የሚለው። ይሄ ክፍል አንዱ ብሉይ ኪዳንን የሚመለከተው ነው። ምእመናን እንዲያው በደንብ እንድትረዱኝ እፈልጋለሁ። እግዚአብሔር ይስማችሁ። በደንብ ስሙኝ። ደህና መሻችሁ። በጣም ጥሩ። አንድ ሕፃን የተባለው ሙሴ ነው። ሙሴን ሶስት ነገሮች ያዙልኝ። ሙሴ በሉ፣ ፈርዖን፣ ግብፅ፣ ኤርትራ፣ ባሕረ ኤርትራ። ኤርትራ ክፍለ ሀገሩ እንዳይመስላችሁ። ሙሴ በሉ፣ ፈርዖን፣ ግብፅ፣ ባሕረ ኤርትራ፣ በትረ ሙሴ። አምስት ነገር ያዙ። ሙሴ፣ ፈርዖን፣ ግብፅ፣ ባሕረ ኤርትራ፣ የሙሴ በትር፣ በትረ ሙሴ። እነዚህ ይሄ ሕፃን ከዕብራውያን ወገን ተወልዶ በአባይ ወንዝ ዳር ተጥሎ ከመጣል የፈርዖን የንጉሱ ልጅ አንስታ አሳድጋው በወተት በፍትፍት በእንክብካቤ በቤተ መንግስት አድጎ፣ ነገር ግን ቤተ መንግስት ቢያድግም አምላኩን ያልረሳ፣ ሕዝቡን ያልረሳ፣ ታሪኩን ያልረሳ፣ የቤተ መንግስት ምቾት የሕዝቡን መከራ ያላስረሳው፣ ቤተ መንግስት ያገኘው መቀማጠልና መደላደል ሕዝቡ ላይ የሚደርሰውን መከራ እንዳይረሳ ያደረገው፣ ሆድ ብቻ ሳይሆን ጭንቅላት የሰጠው፣ ሆድ ብቻ ሳይሆን ሕሊና የሰጠው ቅዱሱ ሙሴ ነው። ይህ ሙሴ የፈርዖንን መንግስት ገልብጦ በብትሩ አማካኝነት የኤርትራን ባህር ከፍሎ እስራኤልን አሻግሮ ምድረ ርስት አገባቸው ነው ታሪኩ። ይኸው ታውቁታላችሁ ሁላችሁም፣ የተለመደ ታሪክ ነው። በየዓመቱ ይተረካል። ምናልባት ኦሪት ዘጸአትን ብታነቡ ቤታችሁ ገብታችሁ በሙሉ ታገኙታላችሁ። ኦሪት ዘጸአት ላይ ተጽፏል። የሚገርመው ይሄ አይደለም። ሊቁ ግን ይሄን አስቀመጠና እንዲሁ አለ። እንዲሁ ሕፃነ ማርያም፣ የማርያም ሕፃን፣ የማርያም ልጅ ኢየሱስ ክርስቶስ በገሊላ ከታረዱት ሕፃናት ተርፎ፣ ሙሴ ከምን ተረፈ? ንገሩኝ። የእስራኤላውያን ወንዶች ልጆች እየታነቁ ወደ ባህር ሲጣሉ ማን ተረፈ? ማን ተረፈ? ሙሴ ተረፈ። በብሉይ ኪዳን በሐዲስ ኪዳን ንገሩኝ። በብሉይ ኪዳን በሐዲስ ኪዳን? በብሉይ ኪዳን ከዕብራውያን ከእስራኤላውያን ሕፃናት መካከል በባህር ከመጣል ማን ተረፈ? ሙሴ። የታደገ በፈርዖን ቤተ መንግስት ማንን ከመከራ ወጣ? እስራኤላውያንን። ማንን ከፍሎ? የኤርትራን ባህር ከፍሎ። በምን ከፍሎ? በበትር ከፍሎ። ይሄ ሰሙ ነው። ሊቁ ግን የሚለው ይሄን አይደለም። በዚህ ሰም ውስጥ የተጸነሰ ወርቅ አለ። ይሄ ነፍሰ ጡር ንባብ ነው፣ እርጉዝ ንባብ ነው። የሚወለድ አለ። ሙሴ ከሕፃናቱ ተርፎ ከፈርዖን ቅኝ ግዛት እስራኤልን እንዳወጣ ሁሉ በሐዲስ ኪዳን ደግሞ ኢየሱስ ክርስቶስ ሕፃነ ማርያም፣ የማርያም ልጅ፣ ማርያም ጸንሳ የወለደችው፣ እሹሩሩ ብላ ያሳደገችው፣ ጡቷን ያጠባችው፣ በጀርባዋ ያዘለችው፣ በጭኗ ላይ አስቀምጣ ጡቶቿን ያጠባችው፣ በእጆቿ ራሱን የዳሰሰችለት፣ እሹሩሩ ብላ አዝላ ያሳደገችው፣ እንጨት ስበር ውሃ ቅዳ ብላ ያዘዘችው መጽሐፍ ቅዱስ ነው የሚለው፣ እኛ አይደለንም። የሉቃስ ወንጌል ምዕራፍ 2ን ስታነቡ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ፣ ኢየሱስ ክርስቶስ ሰው ሆኖ ሲመጣ ታዛዥ ሆኖ ነው የመጣው። እንጨት ይሰብር፣ ውሃ ይቀዳ ነበር፣ ለዘመዶቹ ይታዘዝ ነበር አለ። ማን? ኢየሱስ ክርስቶስ። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት እግዚአብሔር።
በወጀብና በአውሎ ነፋስ ውስጥ መንገድ ያለው እግዚአብሔር፣ የሚባላ እሳት ነው የተባለ እግዚአብሔር፣ መላእክት ዓይናቸውን ሞልተው ሊያዩት ያልደፈሩት እግዚአብሔር፣ በሰዶም በገሞራ እሳት ያዘነበ፣ በኖህ ጊዜ ፍል ውሃ ያዘነበ፣ ፈርዖንን ከነሰራዊቱ በኤርትራ ባህር ያሰጠመ፣ የኢያሪኮን ግንብ በዝማሬ ያፈረሰ፣ እስራኤልን መና ከደመና እያወረደ 40 ዓመት የመገበ፣ ውሃ ካለት እያፈለቀ እስራኤልን ያጠጣ፣ ሙሴን ነቢያትን የመረጠ፣ አብርሃም ቤት የገባ፣ የሳራን ማኅፀን ባርኮ የሳራን ዘር የአብርሃምን ዘር ባርኮ የሳራን ማኅፀን ባርኮ ይስሐቅን የሰጠ እግዚአብሔር አሁን በሐዲስ ኪዳን ሕፃነ ማርያም ተባለ። በሉት እስኪ፣ ማናል ነው? ሕፃነ ማርያም ምን ማለት ነው? የማርያም ሕፃን፣ ልጅ ብቻ አይደለም፣ ሕፃን፣ የሚኮላተፍ ሕፃን፣ ዳዴ የሚል ሕፃን፣ ወፌ ቆመች የሚባል ሕፃን፣ የሚድክ ሕፃን፣ እናቱ ጭን ላይ ተቀምጦ እማዬ ጡት የሚል ሕፃን፣ ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ አለ ዲዮስቆሮስ። እንደ ሕፃናት እማዬ፣ ሕፃናት እናቶቻችን ልጆቻቸው ጡት ሲያምራቸው ምን ያደርጋሉ? እናቶች እንዴ ምን ያደርጋሉ? ምን ማለታቸው ነው? እሺ፣ የሽንጥ ጨርቅ ሲያቃጥላቸው ምን ያደርጋሉ? በለቅሶኛ ምን እያሉ ነው? የሽንጥ ጨርቅ ቀይሩልኝ እያሉ ነው። ወይም ደግሞ ሲርባቸው ምን ያደርጋሉ? ያለቅሳሉ። ምን እያሉ ነው? ዳቦ አምጡ። ኢየሱስ ክርስቶስ ሕፃን ሆኖ ወከመ ሕፃናት በከየ፣ እንደ ሕፃናት አለቀሰ። እንዘ ይስእል እምአጥባተ እሙ ሲሳየ፣ ከእናቱ ጡት ምን ጠይቆ? ምን ጠይቆ? ጡት ጠይቆ፣ ጡት ለመጥባት ፈልጎ። እንዴት ድንቅ አምላክ ነው! እንዴት ዘይሴሲ ኩሎ ፍጥረቱን ሁሉ በዝናብ አብስሎ አብቅሎ በፀሐይ አብስሎ የሚመግብ ማን ነው? እግዚአብሔር። ሰማይን ምድርን የፈጠረ ማን ነው? ውሃን የፈጠረ ማን ነው? ሕፃናት እናቶቻችን የባሎቻችሁን ዘር ተቀብላችሁ በማህፀናችሁ 9 ወር ከ5 ቀን ተሸክማችሁ እንድትወልዱን የሚያደርገው እግዚአብሔር አሁን የማን ሕፃን ሆኖ መጣ? የማን ሕፃን ሆኖ መጣ? የድንግል ማርያም ሕፃን ሆኖ መጣ። እና ኢየሱስ ክርስቶስ ሲወለድ ሄሮድስ የተባለው ንጉሥ መንግስትህን የሚገለብጥ ሕፃን ተወልዷል፣ ስለዚህ እወቅበት ብሎ ሰይጣን አማከረው ይላል። ስለዚህ ሄሮድስ ምንድን ነው ያደረገው? ልክ ከ2 ዓመት በታች የሆኑትን ሕፃናት ሰብስቦ 144,000 ሕፃናት በእናቶቻቸው ፊት በሰይፍ ታርደው አለቁ፣ ተቀሰፉ። በማን ምክንያት? በማን ምክንያት? ለሕፃናቱ መሞት ምክንያቱ ማን ነው? ገዳዩ ሄሮድስ ነው። ማንን አገኛለሁ ብሎ ነው? ማንን አገኛለሁ ብሎ ነው? ቅድም ከእስራኤል ፈርዖን ሕፃናቱን ወደ ባህር ሲጥል የተረፈው ማን ነበር? ሙሴ። አሁን በአዲስ ኪዳን ደግሞ ሄሮድስ ሕፃናቱን ሲጨርስ ከሞት የተረፈው ማን ነው? ኢየሱስ ክርስቶስ። ሙሴ እስራኤላውያንን ከግብፅ መርቶ አወጣ። ሊቃውንት ሙሴ ክርስቶስ በሙሴ ይመሰላል፣ አሻጋሪ ነው። ፈርዖን በሄሮድስ ይመሰላል፣ ነፍሰ ገዳይ ነው። ግብፅ በሲኦል ትመሰላለች፣ የመከራ ቦታ ናት። ባሕረ ኤርትራ በጥምቀት ይመሰላል። የሙሴ በትር በክርስቶስ መስቀል ይመሰላል አሉ። የኤርትራን ባህር ሙሴ በምንድን ነው የከፈለው? ንገሩኝ። በበትሩ እንዲህ ሲመታው ባህሩ ምን ሆነ? ተከፈለ። ኢየሱስ ክርስቶስ ደግሞ በመስቀሉ የመከራችንን ባህር የሲኦልን ባህር ሲመታው ምን ሆነ? ተከፈለ። በሱ ጨለማው ተገፈፈ፣ ኃጢአት ረክስ፣ ዲያብሎስ ተሸነፈ፣ ድል ተነሳ። በሙሴ ፈርዖን እንደተሸነፈው ሁሉ በክርስቶስ ሄሮድስ ተሸነፈ፣ ዲያብሎስ ተሸነፈ። እና ይሄ ሊቅ ሰቆቃወ ድንግልን የደረሰው ሊቅ ምን አለ? አሐዱ ሕፃን እምዕብራውያን። ሙሴ ከማን ጋር ተነጻጸረ? ንገሩኝ እስኪ፣ ጮክ ብላችሁ ንገሩኝ።
ሙሴ ከማን ጋር ተነጻጸረ? ሙሴ ከማን ተረፈ? ስንት ሕፃናት ፈርዖን ያደረገውን ታውቃላችሁ አይደለም? ሕፃናቱ ወንድ ልጅ ሲወለድ፣ ሴት ከተወለደ ተዋቸው፣ ወንድ ልጅ ከተወለደ እያነቃቸው የት ጣሉት አለ? ባህር ውስጥ ጣሉት አለ። እየታነቁ ወደ ባህር ከሚጣሉት ብዙ መቶ ሺህ እስራኤላውያን ሕፃናት መካከል ማን ተረፈ? ሙሴ ተረፈ። ይሄ ሙሴ ተርፎ አደገና የፈርዖንን አመፀኛ፣ ግፈኛ፣ በሰው መከራ የሚዝናና፣ የሰው እንባ ቆሻሻ ውሃ የሚመስለው፣ የሰው ደም ሲፈስ የሚዝናና ጨካኝ፣ እንደ ሰው ተፈጥሮ እንደ አውሬ የሚያስብ፣ ክፋቱ ዲያብሎስን የሚያስንቅ። እኔ ሁልጊዜ እናገራለሁ። የአንዳንድ ሰዎች ክፋት እኮ ሰይጣን የዓመት ፈቃድ ቢወስድ ተክተው ይሰራሉ። እውነቱን ለመናገር እየሰማችሁ ነው። እንደው ሰይጣን የዓመት ፈቃድ ወስጃለሁ እረፍት እፈልጋለሁ እባካችሁ ቢልና ማን ይተካው ቢባል እንደው እኔን ጨምሮ እጅ እናወጣለን። እውነቱን ለመናገር እንደው ሰይጣን የዓመት ፈቃድ ቢወስድ የሚተካው ይጠፋል እዚህ ውስጥ? አሁን ዓለማችን የምንሰማው ክፋት ሰይጣንን የዓመት ፈቃድ የሚያስወስድ አይደለም። እውነቱን ለመናገር እንደው እግዚአብሔር የዓመት ፈቃድ ለወጣ ነውና እገሌ ይተካኝ የሚለው አለ? የለም፣ የለም። ጨካኞች ነን እኛ። እግዚአብሔር እኮ አይቶ ያልፋል። አሁን እዚህ ውስጥ በእውነቱ ምን ኃጢአት ሰርታችሁ እንደመጣችሁ እግዚአብሔር ያውቃል አያውቅም? እኔ አሁን ምን ሰርቼ ኃጢአት እንደመጣሁ እግዚአብሔር ያውቃል አያውቅም? ግን አሁን ቁሜ ሳስተምር ዝም ብሏል እግዚአብሔር አላለም? ብሏል፣ ብሏል። አንድ ጊዜ ቅዱስ ጴጥሮስ እንዲያው ለመሆኑ ትተኛለህ ወይ ታንቀላፋለህ ወይ ብሎ ጠየቀው ይላሉ አባቶቻችን። አላ ኩሉ ሕዝብ ውስተ እደው በከመ አርአዮ ለጴጥሮስ፣ አንድ ቅዳሴ ማርያም ላይ ያለው ሲተረጉሙ ነውና ቅዱስ ጴጥሮስ ከባለሟልነቱ የተነሳ ከተወዳጅነቱ የተነሳ እግዚአብሔር ምን ብሎ ጠየቀው መሰላችሁ? ጌታ ሆይ እኛ እንተኛለን እናንቀላፋለን፣ እንደው ለመሆኑ አንተ ትተኛለህ ታንቀላፋለህ? እስኪ እንደው ንገረኝ አለው። ምንም እተኛለሁ አልተኛውም አላለውም ኢየሱስ ክርስቶስ። እግዚአብሔር በጽዋ ውሃ ወይን ሞላና በምን በብርጭቆን በለው በብርጭቆ ውሃ ሞላና ይዘህ ቁጭ በል፣ ረጅም ሰዓት ሳታቋርጥ ይዘህ ቁጭ በል አለው። ማንን? ቅዱስ ጴጥሮስን። እናንተ እስቲ በብርጭቆ ውሃ ይዘህ ስንት ሰዓት ትቀመጣላችሁ? ስንት ሰዓት ትቀመጣላችሁ? አንድ ቀን ትቀመጣላችሁ? እንቅልፋችሁ ሲመጣ ብርጭቆ ምን ይሆናል? ይሰበራል። ውሃው ምን ይሆናል? ይፈሳል። በኋላ ቅዱስ ጴጥሮስ ያን ይዞ ተቀመጠ። ብርጭቆው ከእጁ ላይ ወድቆ ወይኑ ፈሰሰ። አየህ፣ እኔ ባንቀላፋ ዓለም በእጄ ነው ያለው፣ እንዲህ ወድቆ ዓለም ይጠፋ ነበር ይላል። አምላካችን እግዚአብሔር ዘኢይደቅስ ወኢይነውም፣ እስራኤል ሆይ የሚጠብቅህ ምን አይልም? አያንቀላፋም። እግዚአብሔር አያንቀላፋም፣ አይተኛም። ትናንትናም ስራ ላይ ነው እግዚአብሔር፣ ዛሬም ስራ ላይ ነው እግዚአብሔር፣ ለዘላለም ስራ ላይ ነው እግዚአብሔር። ስለዚህ ፈርዖን ቅድም ንጽጽሩ በደንብ ስሙልኝ። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ብሉይን ከሐዲስ የምታስማማበት መንገድ ይሄ ነው። ሙሴ ከሕፃናቱ ተርፎ ወደ ባህር ከሚጣሉት ሕፃናት ተርፎ ማንን ከግብፅ አወጣ? እስራኤልን። የማንን መንግስት ገልብጦ? የፈርዖንን። ማንን ከፍሎ? ባሕረ ኤርትራን። በምን ከፍሎ? በበትር። እንደዚህ ሙሉ በሐዲስ ኪዳን ኢየሱስ ክርስቶስ ሄሮድስ ካስጨረሳቸው ብዙ 144,000 ሕፃናት መካከል ተርፎ እኛን ሙሴ ከግብፅ እስራኤልን እንዳወጣ እኛን ከሲኦል አወጣን። ኢየሱስ ክርስቶስ ዋጋ ከፈለልን። ራበው፣ ጠገብን፣ ጠማው፣ ረካን፣ ተራቆተ፣ ለበስ፣ ሞተ፣ ሕይወት አገኘን፣ ተቀበረ፣ ተነሳን፣ ቁልቁል መጣ፣ ሽቅብ ወጣን። እሱ ተጎሳቆለ፣ እሱ ቆሰለ። በመከራ ሁሉ ማን ከበረ? እኛ ከበርን። ይህን ጌታ ነው መላእክትን ስናወጣ የምናከብረው። ይህን ጌታ ነው ሚካኤልን ስናከብር የምናከብረው። ይህን ጌታ ነው ገብርኤልን ስናከብር የምናከብረው። ማርያም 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 ብለን አልሰለቸን ያለው አልጠግብ ያልነው ለዚህ ጌታ ያለን ፍቅር እረፍት ስለነሳ ነው፣ እፎይታ ስለነሳ ነው።
የነገሮች ሁሉ መደምደሚያ መቋጫ፣ የምስጋና ሁሉ ማሰሪያ ኢየሱስ ክርስቶስ ነው። ምእመናን፣ የቤተ ክርስቲያናችሁ ትምህርት ይሄ ነው። ስለዚህ ኢየሱስ፣ ልብ አድርጉ፣ ሙሴና ማንን አነጻጸርን? ጮክ ብላችሁ ሙሴና ፈርዖንና ምድረ ግብፅና ምድረ ግብፅና፣ እሺ፣ ሙሴ ህዝቡን ከየት አወጣቸው? ከየት አወጣቸው? ከግብፅ። ክርስቶስ እኛን ከየት አወጣን? ከሲኦል። እሺ፣ እስራኤልና ማን ነው የሚነጻጸረው? ህዝበ እስራኤልና ማን? እሺ፣ ሙሴ ማንን አወጣ? እስራኤል። ክርስቶስ ማንን አወጣ? ስለዚህ እኛ በእነማን እንመሰላለን? በእስራኤል። እሺ፣ ባሕረ ኤርትራ የምን ምሳሌ ነው? የጥምቀት። የሙሴ በትር የማን ምሳሌ ነው? የመስቀል። ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትእምርተ መስቀል። አባታችን ቅዱስ ያሬድ የሙሴ በትር የመስቀል ምሳሌ ነው አለ። ስለዚህ ምዕመናን፣ ብሉይ ኪዳን በሐዲስ ኪዳን ካልተደጎመ፣ በሐዲስ ኪዳን ካልተደገፈ ባዶ ንባብ ሆኖ ይቀራል። ስለዚህ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ይህን ነው የምታስተምረው። ስለዚህ ምዕመናን፣ በዓል ሲከበር ይህን መረዳት ያስፈልጋል። ይህን ማስተዋል ያስፈልጋል። አሁን ሙሴ ወደ ግብፅ ሲሄድ በኦሪት ዘጸአት ምዕራፍ 4 ላይ ስታነቡ ሙሴ ሂድና እስራኤልን ከግብፅ ባርነት አውጣልኝ ብሎ እግዚአብሔር ላከው። ሙሴ ደነገጠ። ለምንድን የደነገጠው? ተራ ሰው ነው። አንደበቱ ኮልታፋ ነው። አቃንቶ መናገር አይችልም። በእስራኤላውያንም ዘንድ የተናቀ የተጠላ፣ ብዙ ቦታ የማይሰጠው ሰው ነው። እና ምን አለ ሙሴ? ጌታ ሆይ፣ እስራኤል ብዙዎች ናቸው፣ ኃይለኞች ናቸው። የፈርዖን መንግስትም ጠንካራ ኃይለኛ መንግስት ነው። ፈርዖንም ጨካኝ ንጉሠ ነገሥት ነው። ብዙ ወታደር አለው፣ ብዙ ፈረስ አለው፣ ብዙ ሰረገላ አለው። እሱ ጋር ተጋፍጬ ይህን ህዝብ ነፃ ለማውጣት እኔ አቅም የለኝም አለው። ማን ነው እንዲህ ያለው? ሙሴ። እግዚአብሔር መልሶ ምን አለ? ሙሴ አለ፣ እጅ ውስጥ ያለው ምንድን፣ ምንት ውስተ እዴከ፣ እጅህ ላይ ያለው ምንድን ነው አለው። ማን ነው ጠያቂው? እግዚአብሔር። በእጅ ምንድን ነው ያለው አለ። ሙሴ የበግ እረኛ ነው። የበግ እረኛ ከሆነ እጁ ላይ ምንድን ነው ሊኖር የሚችለው? ምዕመናን፣ አቤት አቤት፣ በትር ነው፣ ዱላ ነው ሊኖር የሚችለው፣ በትር ነው ሊኖር የሚችለው። ሙሴ እጅ በትር እንዳለ እግዚአብሔር ያውቃል አያውቅም? እኔ እጅ ምንድን ነው ያለው? አቤት፣ ይህን ለማወቅ እግዚአብሔር መሆን ይጠይቃል። አሁን ሙሴ ምን ብሎ ጠየቀው? እግዚአብሔር ምን ብሎ ጠየቀው ሙሴን? እጅህ ላይ ምንድን ነው ያለው? ምንድን ነው በእጅ ላይ ያለው አለው። ሙሴ እጅ ላይ ያለው ምንድን ነው ብያችኋለሁ? በትር ነው። እግዚአብሔር ጥያቄ ሲጠይቅ ከጥያቄው በኋላ ለውጥ ለማምጣት ነው፣ ለመቀየር ነው። እስኪ እጅህ ላይ ያለውን ብትር መሬት ላይ ጣለው አለው። ልክ ሙሴ ብትሩን መሬት ላይ ሲጥለው ያ በግ ሲጠብቅበት የነበረ በትር፣ ያ የሚያውቀው በትር በቅጽበት ተለውጦ ፍጹም እባብ ሆነ። እየሰማችሁ ነው? ምንድነው እባብ የሆነው? የሙሴ በትር። በኋላ እግዚአብሔር ምን አለ? በጅራቱ በኩል ያዘው አለው። ልክ በጅራቱ በኩል ሲይዘው እባብ የነበረው መልሶ ምን ሆነ? በትር ሆነ። አትፍራ። እስራኤላውያን ብትሩ በፊት ብትር እንደነበረው ሁሉ እስራኤላውያን ነፃ ሕዝቦች ነበሩ፣ የተከበሩ ሕዝቦች ነበሩ። ተሰደዱ፣ ተራቡ፣ ተጎሳቆሉ፣ ተናቁ፣ ተጠቁ፣ መከራ ተቀበሉ። የመከራ ዶፍ ወረደባቸው። ልክ ብትሩ እባብ እንደሆነው መሬት ስጥለው እባብ እንደሆነ ሁሉ እስራኤል መልካቸው ተለወጠ፣ ግፍ በዛባቸው። ሴቶቹ ልጅ ሲወልዱ የሚገርማችሁ ነገር ኖራ ሲሚንቶ ይረግጡ ነበረ እስራኤላውያን። እዛው ሲሚንቶውን እየረገጡ ኖራውን እየረገጡ ነፍሰ ጡር ሴቶች ሲወልዱ እዛው እርገጡት ጭቃውን ያጠነክረዋል የሚሉ አረመኔዎች ነበሩ። አረመኔዎች፣ ወንጀለኞች ነበሩ። ይሄን ያህል ግፍ ተፈጽሞባቸዋል እስራኤል። ልክ ብትሩ ምን ሆነ ብያችኋለሁ? እባብ ሆነ። ያ የተከበረ ሕዝብ ተጎሳቆለ፣ ተናቀ፣ ተራበ፣ ተጠማ፣ ተገፋ። በምድር ላይ ይፈጸማል ተብሎ የማይታሰብ ግፍ ደረሰበት። ልክ ብትሩ እባብ እንደሆነው መልሶ በጅራቱ ሲይዘው እባቡን ወደ ምን ተለወጠ? ወደ በትር ተለወጠ።
እንደዚህም ሁሉ እስራኤላውያንን ይሄ እባቡ ወደ በትርነቱ እንደተመለሰ ሁሉ እስራኤልን ወደ ቀደመ ክብራቸው ትመልሳቸዋለህ አለ። ምእመናን፣ እግዚአብሔር ሙሴን ምን ብሎ ጠየቀው? መጀመሪያ ላይ አቤት አቤት፣ እጅህ ላይ ምን አለ? ይሄ በጣም በጣም ትልቅ ጥያቄ ነው። ብዙዎቻችን እጃችን ላይ ያለውን ነገር አናውቅም። የሰይጣን ትልቁ ክርስቲያኖችን ሰዎችን ከሚያፈርስበት ከሚበጠብጥባቸው ምክንያቶች መካከል አንዱ እጃችን ላይ ያለውን ነገር እንዳናውቅ ማድረግ ነው። ለምሳሌ ልጆች ወልዳችሁ ከሆነ ሰይጣን ምን ብሎ መጥቶ ምን ይላችኋል? ልጆች ወልዳችኋል፣ ነገር ግን እኮ ይሄ የላችሁም፣ ያ የላችሁም፣ የሌላችሁ መረጃ ይሰጣችኋል። በነገራችን ላይ ሰይጣን መረጃ ሲሰጣችሁ በመረጃው እንድትጠቀሙበት አይደለም፣ መረጃውን ሰምታችሁ ታንቄ ልሙት እንድትሉ ነው። አሁን ሙሴ እግዚአብሔር ሙሴን ምንድን እጅ ላይ ምንድን ነው ያለው አለው። በትር ነው አለ። ታዲያ ዱላ ተሸክመህ ትንከረፈፋለህ አላለውም እግዚአብሔር። ያቺ በትር በኋላ የኤርትራን ባህር የተከፈለባት በትር ናት። አለቱን እየመታ ውሃ እያፈለቀ እስራኤልን 40 ዓመት ያጠጣበት። እንዲያውም በኋላ ወደ ምዕራፍ 16፣ 18፣ 17 ስትገቡ ያቺ በትር የሙሴ በትር መሆኗ ይቀርና የማን በትር ትሆናለች? የእግዚአብሔር በትር ትሆናለች። ትቀየራለች በትሯ። ስለዚህ ምእመናን እባካችሁ እጃችሁ ላይ ያለው ነገር ብዙ ነው። እጃችሁ ላይ ያለ ነገር ብዙ ነው። ጤና ባይኖራችሁ መሽቶ እየነጋ ነው። ዓይናችሁ እያየ ነው። ጆሮአችሁ እየሰማ ነው። አንድ ፈላስፋ ምን ይላል መሰላችሁ? ጧት ስትነሳ ጣቶችን ቁጠራቸው። ስንት ናቸው? አምስት ናቸው። ምእመናን ከአምስቱ አራት የቀረው አለ፣ ሶስት የቀረው አለ፣ ምንም የሌለው አለ። ጧት ስትነሱ ፊታችሁን መስታወት ላይ ተደቅናችሁ ታያላችሁ አይደለም? እንደው ብዙዎቻችሁ ፊታችሁን የምታዩት ሌላ ሰው ሲያይ ምን ይለኝ ይሆን ብላችሁ ነው እናንተ። ነገር ግን ለአድናቆት ተጠቀሙበት ምእመናን። አፍንጫ ጧት ተነስታችሁ መስታወት ፊት ስትቆሙ አፍንጫችሁ ቦታው ላይ አለ፣ ዓይናችሁ ቦታው ላይ አለ፣ ጥርሳችሁ፣ ከንፈራ፣ ሁሉ ነገር ቦታው ላይ አለ። ማን ስለፈቀደ? ማን ስለፈቀደ? እግዚአብሔር ስለፈቀደ ነው። መስታወቱን መጠቀም የነበረብን ለአድናቆት ነበረ። ለዚህ ነው ቅዱስ ዳዊት በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ግራህ ስራህ ግሩም ድንቅ ነው በሉት። ሌላ ቦታ ደግሞ እገኒ ለከ እግዚኦ እስመ ግሩመ ተሰባሕከ፣ ጌታ ሆይ እጹብ ድንቅ አድርገህ ፈጥረኸኛልና ምን አደርጋለሁ? አመሰግንሃለሁ አለ። እንግዲህ ይሄ ሙሴ ነው። እጅ ላይ ምን አለ ተብሎ የተጠየቀው ሙሴ በዛ በተናቀ በጎችን ሲጠብቅበት በነበረው ራሱ በቆረጠው በትር የፈርዖንን መንግስት ገልብጦ በአንድ ዱላ በአንድ በትር 600,000 ሰራዊት የነበረው የፈርዖን መንግስት ተገለበጠ። በአንድ ዱላ መንግስት ተገልብጧል። የዛሬው 3000 4000 ዓመት ምእመናን። ምክንያቱም ከበትሩ ጀርባ ማን ስለነበረ? ማን ስለነበረ? እግዚአብሔር ስለነበረ። በመዝሙር 32 ላይ ስትመለከቱ ንጉሥ በሰራዊቱ ብዛት አይመካ፣ ፈረስ ሐሰት ነው፣ ሰረገላም ውሸት ነው። የመሳሪያ ብዛት፣ የጉልበት ብዛት፣ የጡንቻ መፈርጠም፣ የሀብት ብዛት፣ የመልክ ማማር ማንንም ከምንም አያተርፍም። ምእመናን፣ የሚያተርፈው ማን ነው? የሚያተርፈው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ፈርዖን የሰራው ግፍ፣ የራሔል እንባ ያንን መንግስት ያንን ኪሳራ ደረሰበት። የሙሴ በትር አስተዋጽኦ አድርጓል። ስለዚህ ቅድም ከግብፅ እስራኤልን ከግብፅ ያወጣው ሙሴ የክርስቶስ ምሳሌ ነው ያልኳችሁ ይሄ ሙሴ ነው። ይሄ ሙሴ ወደ ግብፅ ወርዶ ተአምር አድርጎ ያንን እንደው አንዳንድ ታሪክ ጸሐፊዎች ወደ 3 ሚሊዮን የሚቆጠሩ እስራኤላውያንን ነው እየመራ 40 ዓመት በምድረ በዳ ምግብ ሳይቸግር ውሃ ሳይቸግር፣ በእውነቱ 3 ሚሊዮን ሕዝብ መመገብ ማስተዳደር ምን ያህል ከባድ እንደሆነ ታውቁታላችሁ። ለዛውም ደግሞ ሕዝበ እስራኤልን አመፀኛ አስቸጋሪ ሕዝብ፣ ያን ሕዝብ መርቶ ነፃይቱ ምድር ያስገባው ሙሴ ከጀርባው ማን ስለነበረ ነው? እግዚአብሔር ነው። ወገኖቼ እንኳን ሀገር ለመምራት ባጃጅ ለመንዳት እንኳን የእግዚአብሔር እርዳታ ያስፈልጋል። ምእመናን፣ ውይይት እንኳን ለመንዳት፣ ሹፌር እንኳን ለመሆን፣ ትዳር ለመምራት ማን ያስፈልጋል? እግዚአብሔር ያስፈልጋል። ሙሴ ያንን ሕዝብ መርቶ ያወጣው ከበስተጀርባው ማን ስለነበረ ነው? እግዚአብሔር ስለነበረ ነው። እግዚአብሔር ከእናንተ ጋር ነውና ደስ ይበላችሁ። ቅድም ወንድማችን እንደነገረን እኛ ድገሙት፣ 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 ድገሙት። በእውነት አሜሪካ 5 ወር ቆይቼ መጥቼ ይህ ጭብጨባ ነበር የናፈቀኝ። ይገርማችኋል። እና እንዴት ትልቅ ነገር መሰላችሁ! እንዴት የታደለ ሀገር ውስጥ ያለን መሰላችሁ! ይክበር ይመስገን እግዚአብሔር። ስለዚህ ምእመናን፣ እስራኤል በሙሴ አማካኝነት ከግብፅ ባርነት ነፃ እንደወጡ እኛ ደግሞ በክርስቶስ አማካኝነት ከሲኦል ባርነት ነፃ ወጥተናል። ፈርዖን በኤርትራ ባህር እንደሰጠመ ዲያብሎስ በጥምቀት ድል ተነስቷል። የኤርትራ ባህር በሙሴ ብትር እንደተከፈለ የኃጢአታችን ባህር በክርስቶስ መስቀል ተከፍሏል። አሁን እኛ ነፃ ነን። ምናልባት ዛሬ የሚበላው፣ የሚጠጣው፣ ሕክምናው፣ ኑሮ፣ ሁሉ ነገር አሻቅቦ መኖር እንቆቅልሽ የመሰለበት ዘመን ሊሆን ይችላል። ብዙዎቻችን ዓይን የለንም፣ ግማሹ እግር የለውም፣ ግማሹ እጅ የለውም፣ ግማሹ አልጋ ላይ ተኝቶ ያቃስታል፣ ግማሹ በተለያየ በሱፍና በቀሚስ የተሸፈነ፣ በመኪናና በቤት የተጋረደ ዋይታ፣ እንባና ሰቆቃ እንዳለ እናውቃለን። ሙሴ እስራኤላውያን ነፃ እንዳወጣቸው የነፃ አውጪው የክርስቶስ ልጆች ነንና አንድ ቀን ነፃ እንወጣለን፣ መንግስቱንም እንወርሳለን። ይክበር ይመስገን አምላካችን ምእመናን። ስለዚህ በዓላት ሲከበሩ የቅዱስ ሚካኤልም ሆነ የመላእክትም ሆነ የጻድቃን፣ የሰማዕታት፣ የእመቤታችን፣ የሌሎችም ቅዱሳን በዓል ይከበር፣ ሶስት ጥያቄ ራሳችሁ መጠየቅ አለባችሁ። አንደኛው በዓሉ ሲከበር ምን አግኝቻለሁ? ምን አድርጌያለሁ? የመጀመሪያው ምን ተደረገልኝ ነው። ለምንድን ነው የማከብረው በዓሉ? ምን ስለተደረገልኝ ነው ብላችሁ ማወቅ አለባችሁ። በዚህ በዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ካጠበ በኋላ እንዲህ የሚል ጥያቄ ጠየቃቸው። ለበውክሙኑ አእመርክሙኑ ዘገበርኩ ለክሙ፣ ያደረግኩላችሁን አወቃችሁትን አስተዋላችሁትን ብሎ ጠየቀ። መጀመሪያ ከአንድ ክርስቲያን የሚጠበቀው የተደረገለትን ማወቅ ነው። ምእመናን፣ እኛ ትልቅ ነገር የተደረገልን ሰዎች ነን። እንዲያው ይሄ በተፈጥሮ የተሰጠንን የምንተነፍሰውን አየር፣ የምናየውን ብርሃን፣ የምንመገበውን ምግብ፣ የተሰጠንን አካል ይሄንን እንኳን ትተነው እንደ ማንኛውም ሰው እኩል ስለሆን ይሄን ትተነው እግዚአብሔር ቀራንዮ ላይ ተሰቅሎ እጆቹን እግሮቹን ሰጥቶናል። ስጋውን ቆርሶ አብልቶናል። ደሙን ቀድቶ አጠጥቶናል። በቁስሉ ፈውሶናል። መንግሥተ ሰማያትን አውርሶናል። ባሮቹ ሳይሆን ልጆቹ አድርጎናል። የዘላለም ሕይወት ሰጥቶናል። ይሄ ትልቅ ስጦታ ነው። ይሄ ልንረዳለት ይገባል፣ ልናውቅለት ይገባል። ሐዋርያው ቅዱስ ጳውሎስ እናንተ በደሙ ተገዝታችኋል አለ። እናንተ የራሳችሁ አይደላችሁም አለ፣ የክርስቶስ ናችሁ። በምኑ ገዝቷችኋል አለ? በደሙ ገዝቷችኋል አለ። ቅዱስ ጴጥሮስ ደግሞ እንደገና አኮ በወርቅ ኃላፊ፣ በሚያልፍ ወርቅ ብር አይደለም የተገዛነው፣ በክርስቶስ ደም ነው የተገዛነው እኛ ይላል። ስለዚህ መጀመሪያ ከአንድ ክርስቲያን የሚጠበቀው የተደረገለትን ማወቅ ነው። እየሰማችሁ ነው? የተደረገለትን ማወቅ። የተደረገለት ከገባው በኋላስ ማድረግ የሚገባውን ነገር ይጠይቃል። ጌታዬ ስጋውን ቆርሶ አበላኝ፣ እኔስ ምን ላድርግ? ጌታዬ ደሙን ቀድቶ አጠጣኝ፣ እኔስ ምን ላድርግ? ጌታዬ ተራቆተልኝ፣ እኔስ ምን ላድርግ? ጌታዬ እየተቸነከረ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታን አስተማረኝ፣ እኔ ምን ላድርግ? ጌታዬ በበረት ተወለደ፣ በጨርቅ ተጠቀለለ፣ ተራበ፣ ተጠማ፣ ተሰደደ፣ ተንከራተተ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ። ይሄን ሁሉ ዋጋ ከፈለልኝ፣ ይሄ ገብቶኛል፣ እኔስ ምን ላድርግ ብሎ መጠየቅ ያስፈልጋል። አባታችን ይሄ በደላችንን ይቅር በለን ካልን በኋላስ ከሁለቱ የትኛው ደስ ይላችኋል? በደላችን ይቅር በለን ከሚለውና እኛም የበደሉን ይቅር እንደምንል ከሚለው የቱ ደስ ይላችኋል? አቤት፣ በደላችንን ይቺ ስትጣፍጥ እኔ ደስ ትለኛለች። እኔ ግን እኛም የበደሉን ስንል ግን ልክ ይሄ speed breaker መኪና እያበራች ስትሄዱ ይሄ speed breaker የሚባል አለ አይደለም? እሱ ጋር የደረስኩ ነው የሚመስለኝ ነው። ቀጥ አድርጎ ያቆመኛል። እውነት ነው የበደሉኝን ይቅር ብያለሁ። አሁን እዚህ ውስጥ እውነቱን ለመናገር እንደው ሚስትህን አበሳጭተህ መተህ በጋቢ ተጠቅልለህ እንደ በቆሎ እሸት የተቀመጠ ሰው የለህም?
እንደ የለም። እውነቱን ለመናገር እንደ ማርያምን ነው የምላችሁ። አሁን ባልሽን አንገብግበሽ አሰቃይተሽ ምናባክ ቤተክርስቲያን ደርሼ ልምጣ ብለሽ እዛ እሳት አንድደሽ እዚህ እሳት ለማብረድ የመጣሽ የለሽም። የላችሁም። ታውቁታላችሁ ምእመናን፣ በደላችንን እኛም ይቅር እንደምን አያችሁ፣ እሱ ይቅር ብሎናል አላለንም። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እዚህ በማቴዎስ ወንጌል ጨርሻለሁ፣ ይህችን ብቻ ልንገራችሁ። በማቴዎስ ወንጌል ምዕራፍ 18 ቁጥር 23 ላይ ኢየሱስ ክርስቶስ አንድ ምሳሌ መስሎ አስተማረ። እጅግ የሚገርም ምሳሌ ነው ምእመናን፣ እንደው 2000 ዓመት የሞላውም አይመስል ምሳሌው። ይሄ ይታያችኋል። ስንት ነው? ይሄ ሰውዬ ለዚህ ሰውዬ 1 ሚሊዮን ብር አበደረ። ይሄ ሰውዬ ለዚህ ሰውዬ 100 ብር አበደረ። ይታያችኋል። ንገሩኝ እስኪ። እኔ ስል ንገሩኝ። ይሄ ምንድን ነው? ይሄ አበዳሪው ማን ነው? ይሄ ለዚህ 1 ሚሊዮን ብር አበደረ። ይሄ ምንድን ነው ማለት ነው? አበዳሪ። ይሄስ ስንት ብር? 1 ሚሊዮን ብር። ይሄ በአቅሙ ደግሞ ለዚህኛው 100 ብር አበደረ። ስንት ሰው አለ በዚህ ውስጥ? ስንት ሰው አለ? አራት። ቤት አራት ተበዳሪ አለ ማለት ነው። የሆነ ነገር አለ። ደህና መሻችሁ። በደንብ ንገሩኝ። አቤት። ከዚህ ውስጥ ከዕዳ ነፃ ማን ነው? ከዕዳ ነፃ ማን ነው? ይሄ ነው አይደል? ይሄኛው ስንት ብር አለበት? ይሄስ የማን ዕዳ ይበልጣል? የዚህ። የዚህስ? በጣም ጥሩ። ይሄ ሰውዬ 1 ሚሊዮን ብር ያበደረው ሰውዬ አንድ ቀን መጣና ብሬን አምጣ አለው። ባለ ስንቱን? ይሄ ሰው በዛን ዘመን ክርስቶስ ይሄን ትምህርት በሚያስተምርበት ዘመን አንድ ሰው ዕዳውን መክፈል ካቃተው ሁለት ግዴታ አለበት። አንድ፣ እሱ በባርነት ያገለግላል። ሁለት፣ ሚስቱና ልጆቹ ይሸጣሉ። ሰምታችሁኛል? ይሸጣሉ። በኋላ ይሄ ሰውዬ መጣና እዚህ ሰውዬ እግር ስር ወደቀ፣ ተንከባለለ። ጌታዬ፣ እኔ ብሩን ይቅር በለኝ አይደለም የምልህ፣ ሰርዝልኝ አይደለም የምልህ፣ ቀን ስጠኝ አለ። እንባውን እያንዠቀዠቀ እኔም ባርነት አልግባ፣ ሚስቴም ልጆቼም አይሸጡብኝ፣ እባክህ ማረኝ አለ። ማንን? ይህን ሰውዬ። ባለ ስንቱ ብር? አቤት፣ ባለ 1 ሚሊዮን። በኋላ ይሄ ሰውዬ እንባውን አየና ችግሩን አየና ቀን አይደለም የምሰጥህ፣ 100% ዕዳህን ሰርዤልሃለሁ፣ ይቅር ብዬሃለሁ አለው። እየቦረቀ እየዘለለ እየተደሰተ ሲወጣ መንገድ ላይ ማንም ቢያገኝ ጥሩ ነው? 100 ብር ያበደረውን ሰውዬ፣ በደንብ ስሙኝ። መንገድ ላይ ያገኘው ማንን ነው ያገኘው? ባለ 100። አንተ እንኳን አገኘሁህ፣ ብሬን አምጣ አለው። እባክህ ጌታዬ ይቅር በለኝ፣ እኔ ሰርዝልኝ አይደለም የምልህ። 100 ብር ብዙ ቀላል እንዳይመስላችሁ የኔ ጌታ፣ ብዙ ብድር ነው፣ ብዙ ብር ነው። እባክህ እኔ ዕዳዬን ሰርዝልኝ አይደለም የምልህ፣ ማረኝ፣ ቀን ስጠኝ፣ ሰርቼ እከፍልሃለሁ። አይሆንም፣ አምጣ ብሬ፣ ካልሰጠኸኝ አሳስራለሁ አለና ለፖሊስ ነግሮ እስር ቤት። በስንት ብር? ይሄ ሰውዬ ከየት ነው የመጣው? እዛ እኮ ሸክሙ ተቃሎለት 1 ሚሊዮን ዕዳ ተሰርዞለት ጭነቷ እንደወረደላት አህያ እየዘለለ መጥቶ ይሄኛው መታገስ አልቻለም። እሱ 1 ሚሊዮን ብር ዕዳ ተሰርዞለት ስንት ብር መሰረዝ አቃተው? 100 ብር። ይህንን ያዩ ሰዎች ሁለቱን 1 ሚሊዮን ብር የተሰረዘለትን ሰውዬ በ100 ብር ባለዕዳ ላይ ያደረሰውን ግፍ ያዩ ሰዎች አራተኛ ሰው ማለት ነው ሂደው ለመጀመሪያው ሰውዬ ነገሩት። መቼም ለማቃጠር ችግር የለም ታውቃላችሁ። ኧረ አንተ ቅድም 1 ሚሊዮን ብር ይቅር ብለህ ያስደሰትከው ሰውዬ እኮ 100 ብር ይቅር ማለት አቅቶት ወንድሙን እስር ቤት አስወረወረው ብለው ነገሩት። አስጠራው ይሄ ሰውዬ። አንተ እኔ 100 ብር 1 ሚሊዮን ብር ይቅር ብዬህ ያን ሁሉ ዕዳ ሰርዤልህ ከነፃ አውጥቼህ 100 ብር ይቅር ማለት አቅቶህ ወንድምን አሳሰርከው። እንዳውም ሐሳቤን ለውጫለሁ፣ ኑና እሰሩት ብሎ እጁ እግሩ ታስሮ ወደ ጽኑ ጨለማ፣ ጨለማ እስር ቤት፣ መደበኛ እስር ቤት አይደለም። ይሄ እንደው ሸዋሮቢት ቃሊቲ እንዳይመስልህ፣ ጽኑ ጨለማ እስር ቤት ወርውሩታል። ልብ አድርጉ። ከሶስቱ ሰዎች ምንም ዕዳ የሌለበት ማን ነው? አቤት። እሺ፣ ትልቅ ዕዳ ያለበት፣ ትንሽ ዕዳ ያለበት፣ ምንም ዕዳ የሌለበት አበዳሪው ማን ነው? እግዚአብሔር ነው። ባለ ሚሊዮን ዕዳዎች እኛ እናንተና እኔ እግዚአብሔርን የበደልነው በደል ነው። ባለ 100 ብር ማለት እኛ ሰዎች እኛን የበደሉን በደል ነው። እየሰማችሁ ነው? እስኪ እኛ እግዚአብሔር ከበደልነውና ሰዎች እኛን ከበደሉ ይልቅ የቱ ይበልጣል? ማን የበደልነው ይበልጣል? አሁን አንተ እቤት ሚስትህን ምናልባት አኩርፈህ የወጣኸው እኮ ምሳ አቅርባ ሻይ ስላልተፈላ ሊሆን ይችላል፣ ወይ ስትገባ ሰላም አላለችኝም ሊሆን ይችላል። እግዚአብሔር ግን አንተን ከነ ጉዳጉድ ተሸክሞ ክርስቲያን ነው ብሎ አላስቀመጠህም? ከነ ሚሊዮን ዕዳህ፣ ከነ ሚሊዮን ወንጀልህ፣ ከነ ሚሊዮን ርኩሰቴ ሰባኪ መምህሩን ብሎ አልፈቀደም? እግዚአብሔር ፈቀደ። እኛ ግን መታገስ አልቻልንም። ስለዚህ በዓል ስታከብሩ እሱ ይቅር እንዳለ ማሰብ ብቻ ሳይሆን እኛም ምን ማድረግ አለብን? ይቅር ማለት አለብን። በእውነት እንደ ሕዝብ ይቅርታ ያስፈልጋል። ይቅር ባይ ሕዝብ፣ ይቅር ባይ መንግስት፣ ይቅር ባይ አባወራ፣ ይቅር ባይ እማወራ፣ ይቅር ባይ አሰሪ፣ ይቅር ባይ ሰራተኛ ያስፈልጋል። በእውነቱ በየቢሮ ሰራተኞቻችሁ የሚያንገላቱ፣ ማተብ ያላቸው፣ መስቀል ያንጠለጠሉ፣ ወልደ ማርያም ገብረ ማርያም የሚባሉ፣ ታቦት ለማንገስ የሚመጡ፣ እኔ በእውነቱ ቢሮ ወንጀል እየተሰራ፣ እኔ በዚህ ዘመን በጣም የሚያሳዝነኝ፣ እኔ ሚዲያውን ስታዩ ስለ ሃይማኖት ነው የሚያወራው። ቤተ መንግስት ስትሰሙ ስለ ሃይማኖት ነው የሚወራው። ቤተ መንግስት ቤተ ክህነት ስትሄዱ ስለ ፖለቲካ ነው የሚወራው። እኔ ወፍጮ ቤት ቤንዚን የሚታደልበት ዘመን የኛ ዘመን እውነቱን ለመናገር የተገለባበጠ። እኔ ሁለት ሶስት ስራ መሰራት ያለበት ቤተ ክህነቱን ከፖለቲካ፣ ቤተ መንግስቱን ከሃይማኖት፣ ሚዲያውን ደግሞ ከሃይማኖቱ ከፖለቲካ ማጽዳት የሚያስፈልግ ይመስለኛል። የምትሰሙኝ ሰዎች አላችሁ፣ ንገሩልኝ፣ አድርሱልን። እነንትና ደህና ዋላችሁ? ይሰማቸዋል አይደል? ስሙን፣ የምትሰሙንም ስሙን፣ የምታሰሙም አስስሙን። ስለዚህ ወገኖቼ ይቅር ባይ መሆን ያስፈልጋል። ጎረቤትህ፣ ወንድምህ፣ የስራ ባልደረባህ ከነቂምህ፣ ከነበቀልህ፣ ከነጥላቻህ። ደህና ደሩ። ለማንኛውም።